ሰላም ጤና ይስጥልን ውድና የተከበራችሁ የ YouTube channel ቤተሰቦቻችን ሰላም ብያችኋለሁ። ሰላማችሁ ባላችሁበት ቦታ ብዝት ይበልልን እያልን ዛሬ ደግሞ አንድ ነገር ይዘንላችሁ ወደ እናንተ መጥተናል። ምን መሰላችሁ? የሱሚያ ጓደኛ ወደዚህ መታ ነበር። አብዲ በመጀመሪያ ሰላም ብለህ ከዛ በኋላ ብናወራ ይሻላል።
እንዴት ናችሁ? ሰላም ናችሁ? ውድና የተከበራችሁ የእኛ ተመልካቾቻችን ዛሬ ይዘን የመጣ ስለ ሱመያና ሰኢዶና እንትን ነው። በጣም እኛን ያዛዛኝና እኔ በጣም ነው ደነገጥኩት። እውነት ለማናገር ከኢትዮጵያ የሰኢድን ትዳር ለማፈረስ ከኢትዮጵያ ተነስቶ ነው መጣች። የሆነ ሴትዮዋ አያችሁ፣ የእሷ ዘመድ ነው። እቺን ሴትዮዋ memory ም ይዞ ነው መጣች መሰለኝ እኔ እንደሚያዩ ማለት ነው። እቺን ምኞትን ወደ ሱመያ ቤት ልከን ነበረ ላሚ ለስለላ ወደዛ ስልክ እሷን ከአዩ በኋላ በሩን ዘጉ። ይሄ ነገር በጣም ነው የሚያናድዱ። እኔ ባለፈው ሰኢድ መኪና የሰኢድ መኪናን ቁልፉን ሰጥቼ ነበረ። ከዛ መኪናን ደበቀች። ከደበቀች በኋላ ሌላ ነገር ነው እኔ ላይ ለማፈጠር የፈለገች ሱመያ ማለት ነው። ያኔ በአጠቃላይ ሰኢድ ጥሩ ነው ሰራው ምናምን ሳይሆን ሰኢድ ስህተት ነው ሰራው። የሰኢድ የባሰ ስህተት እየሰራች ያለ አሁን ማናት? ሱመያ ነው። ምን ትላለች እዚህ ላይ? እኔ ከኔ ቁልፍ ወሰደች።
እኔ ሱሚያ ነች ቆይ ነው ወይስ ጓደኛውን እየላከች የነበረው ወይ ሱሚያ ለሱሚያ አዝና ነው እዛ ስለሆነች ነው እንትን እያደረገች ያለችው ልጅቷ። አሁን እኔ አጋጣሚ ልኮ ነበር አብዲ እዛ ቤት እና ሲሄድ ሱሚያና ጓደኛ አብሮ ነበሩ እና memory ውን ሁላ እጇ ላይ ነበር አይቼው ነበር እና ልክ እኔ ሲሄድ በሩን ነው የዘጉት። በጣም ነበር የደነገጡት በሰዓቱ እና በጣም ከባድ ነው። ምክንያቱም እዚህ ጋር ትዳር ለማፍረስ እሷ እዝም እዛም፣ ምክንያቱም ነገ ሰይዶና ሱሚያ አንድ ሰው ናቸው። ገባ? ትዳር አንድ ላይ ናቸው፣ ወልዶ ተቀላቅሎ እንትን ያሉ ብሎ ነው ያሉት አይደል?
ሊታረቁ ይችላሉ።
ይታረቃሉ። ዞሮ ዞሮ መታረቃቸው ልጆች አሉ።
ለማታረቁ አልከረም። ለምን
ግን እሷ መሀል ላይ ለምን ለማበጣበጥ እንትን ትላለች?
የበለጠ ደግሞ ከልጆች የበለጠ ምንድን ነው አሉ ሰይዶና ልጅቷ ጠፍተዋለች። ሚስቷ ራሱ አዲሱ ሚስት ገና ድንግልና ምናምኑን ሳይወስድ ጠፍቷለች።
አዎ አንዳንዴ ለሰይዶ ይገባዋል ብዬ አስባለሁ። እኔ የምር እንኳን ማደረገች ጀግና ነች። እንትና ያችኛዋ የኢትዮጵያ ማን ነበር ስሟ? ኢትዮጵያ ላይ ያለችዋ።
እሺ ማን? አዩ።
አዩ በጣም ጀግና ነች። የምር ይሄን ሁሉ ወጪ አውጥቶ ከሰረገ በኋላ መጥፋቷ የምር ተመችታኛለች። ቪዲዮን እያየሁት ነበር። ገባ?
ለምንድን ነው አሁን እሱ ይሄንን ሰርግ ደግሶ አግብቶ ገና አይባልም። ሱመያ ምንም ግፍ የላትም። ሱመያ ትክክል መንገድ ላይ የለትም። እውነት ለማናገር ይሁን እኔ ራሱ ሱመያን እየደገፍኩ ነበርኩ። ግን ሱመያ አሁን ትክክለኛ መንገድ ላይ አይደለም። ህል ይዟታለች። አንድ ሰው ከኢትዮጵያ መጥቶ ለእሷ ብሎ memory ን የሰረቀች ሌባ መጥቶ የሰኢድ ቤት ቁጭ ቁጭ ብሏለች። ሌባ ማለት ነው። እኔ ሌባ ብዬ ነው የምገልጸው ማለት ነው። ልጅቷ ራሱ ጠፍቷለች።
እስማ አሁን ለምሳሌ ጓደኛዋ ቦታ ላይ ቢሆን እኔም አደርገዋለሁ ያን ነገር ማለት ነው። ጓደኛዋ ቅርብ ጓደኛዋ ከሆነች ገባ እዚህ ጋር እሱ የቀረጸው አስበ ሰርጉ ለሁሉ ሚዲያ ነው እየለቀ ያለው። እሷም ደግሞ እዚህ ጋር ሱሚያ ባየች ሰዓት እንዴት እንደምትሆን አስበከዋል። እንዴት እንደምን በቃ እኔ እንጃ ያለውን ስሜት እሷ ምን አይነት ስሜት እንደምሰማት ገባ። እንኳንም አጠፋችው memory ውን በአንድ በኩል እላለሁ እኔ።
እንደዛ ከሆነ አንቺ የሄድሽ ያኔ ትላንትና ሄደሽ የመጣሽ አውቀሽ memory ን ራሱን እሷ ይዘው የመጣች memory ራሱ ማወዝ እየቻልሽ አውቀሽ እነሱን ለማደገፍ እዛ ሄድነ መተሽ እኔ ላይ በሩን ዘጉ እያልሽ ነው ማለት ነው።
እነሱ እኮ ሁለት ሴት ናቸው። አስበኳል። እኔ እኮ አልችልም፣ ምክንያቱም ወስዳለሁ ብልም አልችልም። ምክንያቱም እሷ ቤት ሄጄ እሷ memory ውን መቀበል ማለት
እሷ እንዴት ነው በ black ነው ወሰደች?
ይዘዋለች። አዎ memory ውን ይዘዋለች እኮ እያወሩ ነበር። እና አጋጣሚ እናንተ በሰዓቱ እንትን ብላችሁ አይደል የላካችሁ? ከዛ ሲሄድ አዎ እያወሩ ነበር። ከዛ መቀበል እንትን አላልኩም። ገባ?
ተመልካቾቻችን በጣም ይገርማል የእነሱ ሁለታችሁ ማለት ነው። ሚስቱ ጠፍተዋለች ገና ሰይዶ የገቡ ከመኝታ ምናምን ሳይወጣ ነው እንዴት እንደጠፋ ራሱ እኔ ግራ እስካሁን ግራ ነው ገባኝ። መቼ ያኔ ግራ ነው ገባኝ። እቺ ልጅዋ የት ጠፋች የት ሄደች የሚል ራሱ አሁን ጥያቄ እኔ ጭንቅላቴ ላይ የት ሰው ነው ይዞት ወጥቶ እሷ እንደጠፋ እያደረጉ ነው ወላ እንዴት ነው? አሁን ባለፈው እኔ እንደዚህ ነው አሁን።
ታግታ ቢሆንስ
አዎ
አሁን ምክንያቱም memory እንግዲህ ስንት ሰው ስንት ህዝብ ባለበት ቦታ ነው memory እንግዲህ እንደ የተሰረቀው አይደል? ልጅቷንም እንደዛ አድርገውት ቢሆንስ? ጠይቀውሃል፣ ሴዶን አናግረውሃል እንዴ? ልጅቷ ምን ላይ ነው አሁን ላይ ያለችው? እና እኔ እንጃ ማናቸውን መደገፍ እንዳለብኝ አንዳንዴ እንትን ይለኛል። ገባ?
እውነት ነው።
ግን አሁን እዚህ ጋር ልጅቷ አሁን መሀል ላይ ዝም ብላ ነው የጠፋችው አይደል? ልጅቷ አግቷት ከዚህ አሁን ሱሚያ እንትን ብላም ቢሆንስ ይሄም አለበት።
አሁን እኔ ብያለሁ ለሱመያ ራሱ እቺ ልጅቷ ጠፍቷለች ወይም ገንዘብ ልኮ፣ ገንዘብ የማይሰራው ነገር የለም። ገንዘብ ልኮ እቺ ልጅቷ እንደምታገት አርጓለች ወይም አላረገችም የሚል አሁን ሱመያን ንጹህ ማድረግ አልችልም። እኔ እውነት ለማናገር ማለት ነው ሱመያን ንጹህ ማድረግ አልችልም። ሱመያ ይሄን ልጅቷ ከአገተች ወዴት እየሄደች ነው? ወይ ወደ ሰኢድ ማሄዱ አይቀራም ማለት ነው። ለምንድን ነው ሰኢድ ራሱ ተመልሶ ሶስተኛ ሚስቱ ነው ያገባል ብሌ አላስብም እኔ። አዩ ከጠፋች ወደ ሱመያ፣ ከሱመያ ጋር ታርቆ ከሱመያ ጋር ልጆቹን ማሳደግ ነው የሚያስቡ እንጂ ሰኢድ ገና ሌላ ሚስቱን እንፈልጋለሁ ብዬ አላስብም። ስለዚህ እኔ ፍላጎቴ ልጅቷ እስር ቤት እንደምትገባ ራሱ ፈልጋለሁ።
የትኛው?
አሁን የመጣች የሱመያ ዘመድ።
ማለት እንዴት እስር ቤት ትገባለች?
እንዴት? አንደኛ ስለሰረቀች ብቻ አይደለም። ለምንድን ነው memory ን ለማሰረቅ ፍላጎቱ ጭንቅላት ውስጥ ሀሳቡ የመጣው? አንድ ከ memory ጀርባ ምንድን ነው የያዘች? ልጅቷስ ለምን ጠፋች? አዩ ለምን ጠፋች? ለምን ليش?
እሱ ልክ ነው። ያው ምክንያቱም ልጅቷ ምን እንዳለባት፣ ምን እንደሆነች፣ ምን እንዳጋጥማትም አናውቅም አይደል? ግን እዚህ ጋር memory ስለሰረቀች ብቻ ፖሊስ ይይዛታል ብዬ እኔ አላስብም።
No.
ግን እዚህ ጋር የአዩ ነገር ላይ የጠፋችው ላይ እጇ ካለበት፣ ምክንያቱም ከኢትዮጵያ ተነስታ እንዴት ወደ እስከዚህ ድረስ መጣች?
መጣች። ብዙ ገንዘብ ጀርባ ላለ
እኮ። ምክንያቱም አስበዋል፣ እሷ ከፍላላት ነው፣ ሱሚያ ከፍላ ነው የመጣችው። ምንም ዝም ብላ ተነስታ ለሱሚያ ጓደኛ ስለሆነች ብቻ ከኢትዮጵያ እስከዚህ ትመጣለች ብዬ አላስብም እኔ። እና የሆነ ችግር አለባቸው ማለት ነው ሱሚያና እንትና። ደግሞ የጠፋችው ዙሪያ ላይ ሱሚያ እጇ አለባት እርግጠኛ ነኝ። እንግዲህ ልጅቷ ታግታ የሆነ ነገር አጋጥሟት ነው እንጂ እንደዚህ እሱን ካጣው ሞታለው እንደሆነ ብላ በሰርጓ ቀን አጠፋም መቼስ።
ስለዚህ እኔ በሰላም ጠፋች ብዬ እኔ አላስብም።
እኔም አላስብም። ምክንያቱም በሰላም አይደለም ልጅቷ እንደዚህ በሰርጓ ቀን አስበኳል። እንዴት ትጠፋለች? እንዴትስ?
የሆነ የተደበቀ ነገር አለ ማለት ነው ተመልካቾቻችን፣ እውነት ለማናገር ማለት ነው የማይዋሻሽ ነገር ነው። እኔ አሁን መስረጃ አንድ መስረጃ አግኝቻለሁ። አንቺ ራሱ አንድ ምስክር ነው። Memory እጁ ላይ አይተሻል። ሌላ memory ም ቢሆን ያኔ እሷ ነው እንጂ ሌላ ያኔ እሷ እኔ ሰባብራለሁ፣ እንደዛ አድርጋለሁ፣ በልቻለሁ ምናምን ውሸት ነው። አልበላችም።
አልሰበረችም። እጇ ላይ ስንት ነው አለ memory ውን አይቼዋለሁ፣ በእርግጠኝነት አይቼዋለሁ። እና
አዎ፣ የሰው ምስጢር ማሰረቅ ያኔ በህግም ያስጠይቃል። እውነት ለማናገር እቺን ሴትዮዋ እኔ ለማሳሰር ፍላጎት አለኝ። እነሱ ደግሞ እኔን ለማሳሰር እያደረጉ ያለው ጥረት በጣም ከባድ ነው። ለምን መኪና ከኔ ነው፣ እኔ ነው ቁልፍ ለሱመያ የሰጠው። ሰኢድ እኔን አያናግርም። ሲደውል ምንም ቢል ሰኢድ እኔን ስለማያናግር እኔ ምን ሆንኩት? ሄድኩት ሱመያ ጋር፣ የመኪናን ቁልፍ ከኔ ነው ተቀበልሽ፣ አምጪ፣ ባልሽን ትጠይቃለህ ምናምን አልኩት። ተመልካቾቻችን እምቢ፣ አንቴ ነው እኔና ሰኢድን ያጋባው፣ ምን አገባው? የባሌ ንብረት ነው አይደል? ከፈለግኩት እንደፈለግኩ አረጋለሁ፣ ከፈለግኩት ተቃጥላለሁ ምናምን ምናምን ካለች በኋላ ምንድን ነው መኪናውን የነሱ በር ላይ የለም። ከዚህ በፊት ይቆማል፣ እዛ ይቆማልና ምን አሉ? ጠፋ መኪና። እኔ እንዳጠፋው ገባሽ? ጠፋው ምናምን መኪና ያኔ እኔ ይህንን ነገር ጥያቄ እኔ እንዳይጠየቅ መኪና ሌላ ቦታ አቁሞ ጠፋው መኪና። ገባሽ? አሁን ጠፋው መኪና፣ ጠፋው መኪና። አብዲ ጋር ነበረ ቁልፉ። ለምን አብዲ አይጠየቅም? ሙስጠፋ መጥቶ እኔን ጠየቀ ትላንትና። ኧረ በእናትህ ይሄ game ነው ሂድ ብዬ ነው እንደዛ ነው የሄድኩት። ይህንን ነገር ነው አሰበች ሱመያ። በጣም ከባድ ሀሳብ ነው አሰበች።
ችግር ወደ አንተ ልመጣ ነው ማለት ነው። ምክንያቱም ሰይዶ ቁልፉን ለአንተ ነው ሰጥቶ የሄደው፣ እኛም እናውቃለን መኪናውን ያስገቡ ሰዓት ላይ ማለት ነው። እና ምክንያቱም አሁን ላይ ሱሚያ እኔ አላቅም ካለችው ማለት ነው አንተ ጋር ነበር፣ አንተ ነው የምትያዘው ማለት ነው።
እና እኔ አይያዝም። ለምንድን ነው?
አንተ ቁልፉን ስትሰጥ ማስረጃ አለ? ሰው ያየ ካለ?
No, እኔ ቁልፉን ሰጥቻለሁ። ቁልፉ ስሰጥ የውጭ ካሜራ አለ፣ ካሜራ አለ። ያኔ እሷ ራሱ አልከደችም። ቪዲዮ አለ ቁልፉን እንደተቀበለች። እኔ ተመልሼ ሱመያ ጋር ሄጄ አምጪ ቁልፍ ሲል አልሰጥም፣ የባሌ ንብረቱን ነው እንዲሁም ሌባ ምናምን ብለ እኔን እያሳደበች ነበረች። ገባሽ? እኔ እነሱ ቤት ሄጄ ማለት ነው። ካሚላም ነበረች በዛን ጊዜ እዛ። መኪና ምንም አልጠፋችም። መኪና አውቆ ሌላ ቦታ አስቀምጦ እንደዛ አለ። እኔ አሁን በጣም ያናደደች ሱመያ ለምን እንደዛ አረገች አይደለም፣ የሌባ ጉዳይ ነው። ማን ነው ሌባ? የሱመያ ዘመድ ከኢትዮጵያ መጥቶ memory ን ከሰረቀች በኋላ እዚህ ማምጣቱ እንዴት አርጎ ሱመያና ሰኢድን አለያያለሁ ብሎ ያሰበች ያቀደች እቅድ ነው።
እሱ ልክ ነህ። ግን አሁን ላይ ሱሚያ ከጓደኛዋ ሁሉም ነገር ታውቃለች ብዬ አስብ። ሁሉንም ነገር የምታደርገው መሀል ላይ እሷ ነች። ገባ?
አሁን እኔ
መኪናውም ዙሪያ ላይ እሷ አለችበት፣ እጁ አለ ማለት ነው። ምክንያቱም ከዛ መተው ሁለቱም ነው አንድ ላይ እየሰሩ ያሉት ማለት ነው። ገባ? ስለዚህ አሁን አንተ ማድረግ ያለብህ ከሱሚያ እንዴትም አድርገህ ቁልፉን መቀበል ነው። መኪናውን ግዴታ መውሰድ አለብህ። ምክንያቱም አንተን አምኖ ነው ስትሄደው። ግን አሁን ላይ ደግሞ እሱ
መኪና ሌላ ቦታ አስቁሞ የለም መኪና ጠፍቷል አላየም ማለቱን እኔ መኪና እንዳይጠየቅ ድጋሜ ስለ መኪና ጉዳይ እኔ እንዳይነሳ ነው አረጉ። አንድ ይበል። ሁለተኛ ደግሞ እቺ ሴትዮዋ እስር ቤት ማስገባት አለብን። እስቲ እናንተ ሀሳብ እንፈልጋለን ተመልካቾቻችን። ለምንድን ነው እቺ ሴትዮዋ memory ነው ሰረቀች? አዳማ ውስጥ የተቀረጸ ቪዲዮ አያችሁ እናንተ ማለት በመኪና ነው። ከዛ ተነስቶ አዳማ ሄደችና እዛ memory ን እነሱን ሸውዶ memory ን ቀማች። ከዛ ከኢትዮጵያ ተነስቶ እዚህ የመን ነው አለች እቺ ሴትዮዋ ማለት ነው። እኔ ውጭ ቢያይ እስር ቤት አስገባታለሁ። እምቢ ካለች ደግሞ ሱመያ ራሱ እስር ቤት መግባት ግዴታ ነው ይመስለኛል።
Memory በመሰረቁ በጣም ብዙ ሰው ደስተኛ ሆነ ሰው አለ። በጣም ብዙ ሰው ማለት ነው። የምር comment ገብቼ እያነበብኩ ነበር የሆነ ሰዓት ላይ እና comment ኡ ላይ በጣም በቃ ጀግና ነሽ፣ ጎበዝ ነሽ ምናምን ምናምን ነው comment ኡ የሚለው ማለት ነው። የምር comment ሙሉ ግማሽ አንብቤ ያልኩ ግማሽ በላይ።
ኢትዮጵያ ሕዝብ ሁሉም ሰው እንደ ሀቁን አይፈልግም።
አይደለም ማንም አሁን ምክንያቱም አሳስራት የምል ሰው ማንም ይኖራል ብዬ አላስብም።
እኔ አሳስራታለሁ። ለምንድን ነው እኔ no እኔ አሁን ልጅቷ እንደምትወጪ እፈልጋለሁ። ከሱ ቤት እያወጣች አይደለም፣ ከሱመያ ቤት አትወጪም። እኔ ደግሞ ሰው ቤት ሄጄ ማንኮካትም በጣም ይከብዳል። ወደ ውጭ ሲያገኝ አሳስራታለሁ። ሱመያን አይደለም ልጅቷን፣ ሱመያም ደግሞ ልጅቷን ደርቦ ከመጣች ሁለቱም አሳስራለሁ። ለምንድን ነው? ሌባ ናቸዋ። ሌባ memory ን ሌባ memory ን የሰረቀም ሌባ ነው፣ የደገፈም ሌባ ነው።
እሱ አዎ ልክ ነህ። ግን አሁን እዚህ ዝም ብለህ አሳስራለሁ ብትል መቼስ ዝም ብሎ አያስሩም። ምክንያቱም ትልቅ ማስረጃ ነው የሚፈልጉ። ገባ?
ትልቅ ማስረጃ ሰዎቹን አዘጋጃለሁ። ማስረጃ አለ፣ እኔ ማስረጃ አለ።
ማስረጃ ካለ ችግር የለውም፣ normal ነው። ግን ብቻ ግን አንተ ከእሱ ይሄንን ማድረግ ያለበት አንተ ሳትሆን ሰይዶ ነው።
አይዋ ይሄ ነው።
ገባ? የሰይዶ እቃ ነው የተሰረቀው።
No፣ እሱም ቢሆን ያኔ እዚህ የለም ችግሩ፣ እሱ ሰይዶ እዚህ የለም።
ኢትዮጵያ እኮ እያለ ይሄን ነገር ማድረግ ይችላል።
አይችልም። ለምንድን ነው ልጅቷ እንዴት ይችላሉ?
እኔ ሰብሬ ወስጄ
እንዴት ይችላሉ? ሰይዶ ልጅቷ ስራን ጨርሷል። እዚህ ለምን መጣ? ሱመያ ጋር ብሩን ለማቀበል ነው። እኔ እንደመሰለኝ memory ን ከሰረቀች በኋላ እኔ እንደዚህ አረጋለሁ፣ አንቺ ለእኔ ምን ታረጋለች ብሎ ሱመያ ጋር ሄደች ይመስለኛል። እኔ እስቲ ከኢትዮጵያ
የመጣች አይመስለኝም። ብር ለመቀበልማ እዛ ሆና አትቀበልም። እንደ እስከዚህ ድረስ ምን በቃ እዚህ ጋር የሚሰሩት ነገር
ለምንድን ነው መጣች? ያለ No, ብር መቀበል ብቻ ሳይሆን memory ን ሰረቀች። Memory ውስጥ ያለው ቪዲዮ ሙሉ በሙሉ ሱመያ አይተ ያኔ ቪዲዮ አሁን ለምሳሌ እዛ ላይ ትንሽ የተቀረጸ ቪዲዮ ነው እንጂ የሰርግ ላይ የለም። ሚሴ የሚለበሱ ልብስ የለም። ሚሴ ሲጎራረሱ የለም። የኬክ ማቆርጻ መጀመሪያ ቪዲዮ ሙሉ በሙሉ የለም። እዛ memory ውስጥ ነው አለ። ገባሽ? አሁን ይህንን መስረጃ ለሱመያ ካሳየች በኋላ ልትወስድ ነው መጣች ብሌ ነው የሚያስቡ እንጂ ሱመያን ለማገዝ ከኢትዮጵያ እዚህ በሰላም መጣች አይልም። እኔ
አይ የሆነ ነገር አላት። ምክንያቱም ዝም ብላ
አዩም ጠፋች። አሁን እኔ እስር ቤት የሚያስገባው ስለ memory ብቻ፣ ስለ memory ጉዳይ ብቻ አይደለም። አዩ ሰው ጠፍተዋል፣ በሱ እጅ ነው የጠፋ ብሌ እስር ቤት ማስገባት ይችላሉ። አዩ ጠፍተዋለች። አዩን ያጠፋው እኔ በመቶ በመቶ እርግጠኛ መሆን አልችልም፣ ግን እቺ ሴትዮዋ ጠራጥራለሁ።
አዎ ያችኛዋ ይቺ ጓደኛ እሷንማ እኔም እኮ በጣም ነው እንትን የምላት፣ ግን ምክንያቷ አሁን እዚህ መምጣቷ ከባድ ነው ነገር ነው ያለው። በቃ ያለ ውስጣቸው በጣም እንትን ትልቅ ነገር እንዳለ ነው ማሳየው። ምክንያቱም አንድ ሰው ያለ ምንም ምክንያት፣ ያለ ሀሳብ፣ ያለ እቅድ ምናምን ዝም ብሎ አንዴ ከኢትዮጵያ ምን እዛው በዛው ሀገር ቤትም እንደምትሄድ አይደለም። ከየትና ከየት አስበዋል ሀገር አቆራርጣ እስከዚህ ድረስ የመጣችበት ምክንያት አላት። በዙሪያ አሁን አንተ ለምሳሌ memory ው ላይ አሳስራታለሁ ሳይሆን እናንተ ማድረግ ያለባችሁ በአዩ ጉዳይ ነው መስራት ያለባችሁ። ገባ?
አዩ
አሁን ላይ ምን ላይ ነው ያለችው? እንዴትስ ነው?
No፣ አዩ ጉዳይ ላይ እየሰሩ ያለው ልጆች አሉ። እኛ ራሱ ዝም ብለን አይደለም ቁጭ ያለው። ያሁኑ እኔ information አለ ትንሽ ነገር፣ ያ information ላይ ግልጽ አላረጉም። ገባሽ? አሁን ያኔ አዩ አለች በህይወት አለች ወላ የለችም ምናምን የሚሉን ያኔ መሀል የሆነ information አለኝ፣ ግን information ኑ ግልጽ አድርጎ በቪዲዮ ምናምን ለእኔ እንትን ያሉ ሰዎች አሉ። ገባሽ? አሁን ያኔ እርግጠኛ የሆንኩ ነገር አለኝ እና እኔ አሁን አይነግርም። እኔ በኋላ እነግራለሁ። በኋላ ሀቁ ሲወጣ ይወጣል ማለት ነው። ገባሽ? አሁን ግን እቺ ልጅቷ እቺ የሱመያ ዘመድ እየሰራች ያለው fake ቀላል አይደለም።
በጣም ከባድ ሰኢድና ሱመያን ለማጣላት ለማከፋፈል እየሰራች ያለ ጥረት እንትን ነው። እቺ እስር ቤት ይገባታል ብዬ እኔ አስባለሁ።
ለማን ለልጅቷ ነው እቺ ጓደኛ? አዎ፣ የእውነት ብትታሰር ጥሩ ነው። ምክንያቱም እኔ እንጃ ብቻ ግን ብዙ ነገር አላቸው። ምክንያቱም ልጅቷ በ memory እኔ በ memory ብዙም አላዘንኩም። ምክንያቱም memory ውን እንኳን ማደረገች አለ የተወሳሰበ ስሜት እንኳን ማደረገች እንደዚህ ምናምን ደግሞ ይሄን ያክል በቃ አንዴ አግብቷል አይደል? እሷ memory ውን ደበቀች አልደበቀች ሚዲያ ላይ እንትኑ ቪዲዮ አልተለቀቀም እንጂ እነሱ እንደተጋቡ ሁሉም ሰው በቃ ያወቀ ነገር ነው። ከዚህ በፊትም ያለውን አስቤዛ ሁሉ ነገር ስገዛ እያየን ነበር አይደል? ሁሉም ነገር እኮ የሆነ ነገር ነው። ግን ቢሆንም እንትና አሁን ማንቻችኛው memory መደበቋ ሳይሆን እኔ እንትን ያለኝ ብቻ ግን የሆነ ነገር እንዳለባቸው በጣም ከባድ ነገር ሰይዶ ላይ ከዚህ በኋላ እንደምትን እንደምል ነው እኔ የተሰማኛለው ማለት ነው። ምክንያቱም እዚህ ጋር ቤቱ ነው መታ የተቀመጠችው ገባ እንደዚህ memory ውን ስራውን ሁላ ካበላሸችው በኋላ ድጋሜ ደግሞ ቤቱ መታ ነው የተቀመጠችው። ቤቱን ገብታ መቀመጥ ማለት እንግዲህ ሌላ ነገር ትልቅ ነገር አላቸው ማለት ነው ከሱመያ ጋር ልጅቷ።
አዎ እንደዚህ ነው በቃ። ተመልካቾቻችን እስቲ የእናንተን ሀሳብ እንፈልጋለን። ያኔ comment ስር እንደዛ አድርጉ ምናምን በሉ። የሱመያ ዘመድ ከኢትዮጵያ መጥተው memory ን ከሰረቀች በኋላ እዚህ ሱመያ ቤት ነው አለች፣ ወደ ውጭ አትወጭም። እኔ ራሱ ጠብቄ ያኔ ካሜራ ራሱ ስንት ትላንትና በካሜራ እየተገተርኩ ነው ሆንኩት ቀን ሙሉ ማለት ነው። ደብቄ እሱ ውጭ ከወጣች ጠይቃለሁ፣ የምጠይቅ ነገሮች ጥያቄ ያለ ምናምን ብዬ ለማሳሰር ብቻ ሳይሆን ገባሽ? አሁን ያኔ ከሱ አፍ የሚወጣው ነገሮችን ማየት ፈልጌ ነበረ፣ ግን አልተመቸኝም። እንደ ድንገት ካገኘው ምን እንደሚያደርግም ያኔ እናሳያለ ተመልካቾቻችን እንላለው። በቃ ይሄን ሀሳብ ያኔ የሱመያ እህት የሱመያ ዘመድ እየሰራች ያለው ስራ እኔ እውነት ለማናገር በጣም ደስተኛ አይደለም እንላለን። እስከ መጨረሻ ከኛ ጋር ስለሆናችሁ በጣም እናመሰግናለን። አዲስ ነገር ካለን ደግሞ ይዘን እንመጣለን።
እሺ ቤተሰብ እንግዲህ አብራችሁ ስለቆያችሁ እናመሰግናለን። Like፣ subscribe ማድረግ እንዳይረሳ እና በአዲስ ቪዲዮ በሱ መረጃ እስከምንገናኝ ድረስ ደህና ሁኑልን።